ኢትዮጵያውያን በመንግስት የሚሆን በሕዝብ ደረጃ ለአጼ ኃይለ ሥላሴ ተገቢ ክብር ሰጥተዋል ብለው እንደማያምኑ የግርማዊ ቀዳማዊ አጼ ኃይለ ሥላሴ መታሰቢያ ማህበር የቦርድ ሰብሳቢ ሊቀ ካህናት አባይነህ አበበ ገለጹ። በ1987 ዓ.ም ሐምሌ 16 ቀን ከሁሉም የኢትዮጵያ አካባቢ ተሰባስበው በ24 ታላላቅ የሀገር ሽማግሌዎች መስራችነት የተቋቋመው የግርማዊ ቀዳማዊ አጼ ኃይለ ሥላሴ መታሰቢያ ማህበር ሐምሌ 20 ቀን 2011 ዓ.ም 127ኛ ዓመት የልደት በዓላቸውን በአዲስ አበባ ዋቢ ሸበሌ ሆቴል በሺህ የሚቆጠር ሕዝብ በተገኘበት በድምቀት እንዲከበር ማድረጋቸውን አውስተዋል። ማህበሩ ከተመሰረተባቸው ዓላማዎች መካከል የአጼ ኃይለ ሥላሴን አጽም ከመንግስት ጋር አፈላልጎ ማግኘት እንዲሁም የኢትዮጵያ ወግ ባህልና እምነት በሚፈቅደው መሰረት ተገቢ በሆነ መልኩ የቀብር ስነ ስርዓታቸው እንዲፈጸም ማድረግ ብሎም በአፍሪካ አንድነት ድርጅት ምስረታ የዘመናዊ ትምህርትን በማስፋፋት ረገድና መሰል መልካም አፈጻጸማቸውን ለትውልድ ማስተላለፍ አስፈላጊነቱን በማመን እየሰራ መሆኑን ነው የተገለጸው። ሊቀ ካህናት እንዳሉት ንጉሠ ነገሥቱ ሀገር የሚቆመውና የሚያድገው በትምህርት መሆኑን ቀድመው የተረዱ ብሎም ለዘመናዊ ትምህርት መስፋፋት የነበሩ የአመለካከት ዝንፈቶችን በማሸነፍ የትምህርት ዕድል እንዲስፋፋ አድርገዋል ብለዋል። በተጨማሪም አጼ ኃይለሥላሴ አፍሪካውያን እንደ ሀገር ነፃ ሆነው እንዲቆሙና የአፍሪካ አንድነት ድርጅት እንዲመሰረት ብሎም መቀመጫውን አዲስ አበባ እንዲሆን በማድረግ ታሪካዊ አሻራቸውን ያስቀመጡ ታላቅ መሪ መሆናቸውን የገለጹት ሊቀ ካህኑ ግርማዊነታቸው የነበሩባቸው ሰብአዊ ክፍተቶች ለኢትዮጵያ ካበረከቷቸው መልካም ትሩፋቶች ጋር ፈጽሞ ተነጻጻሪ ሊሆኑ አይችሉም፣ ክብራቸውንም ሊያስገፍፉ አቅሙ የላቸውም ብለዋል።
ትምህርት በሀገራችን እንዲስፋፋ በማድረግ ረገድ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ሰፊ ስራ ሰርተዋል። ንጉሠ ነገሥት ሆነው እያለ ትምህርትን የበለጠ ለማስፋፋትና ለማሳደግ ሲሉ የትምህርት ሚኒስቴር ሚኒስትር ሆነው ትምህርትን በቅርብ እየተከታተሉ በሀገራችን እንዲያድግና ሁሉም የትምህርት ተጠቃሚ እንዲሆን በማድረግ ረገድ ከፍተኛ ስራ ሰርተዋል። በዛ በተማረ ኃይልም ደግሞ ሀገራችን ከዓለሙ ጋራ አብራ ለመሄድ እንድትችል በተለያየ የቴክኖሎጂ እገዛ አገሪቷ እንደ ሀገር እንድትቆም በማድረግ ረገድም የተጫወቱት ሚና በጣም ከፍተኛ ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ በመጀመሪያ ደረጃ አፍሪካውያን ነፃ ሀገር ሆነው ከቅኝ ግዛት ነፃ እንዲሆኑ፣ ነፃ ሆነው እንዲቆሙ፣ እንደ ሀገር እንዲቆሙ በማድረግ ረገድ ብርቱ ጥረት አድርገዋል። እነዚህ ነፃነታቸውን ያገኙ የአፍሪካ ሀገራት ደግሞ አንድነት መስርተው የአፍሪካ አንድነት እንዲቋቋም ለማድረግ ባደረጉት ትግልም ከፍተኛ ተጋድሎ፣ ከፍተኛ ትግል ገጥሟቸዋል። ያንንም በአጥጋቢ ተወጥተው የአፍሪካ አንድነት እንዲመሰረት አድርገው የአፍሪካ አንድነት ጽሕፈት ቤትም በኢትዮጵያ እንዲሆን ያደረጉ ታላቅ መሪ ናቸው። እኛ ግን ኢትዮጵያውያን ብዙ ጊዜ መሪ የማውጣት፣ ሰው የማውጣት ችግር አለብን። ጥያቄም ከማንሳት ወደኋላ አንልም። በዚህ መልኩ ካልሆነ በስተቀር የግርማዊ ቀዳማዊ አፄ ኃይለ ሥላሴ በጎ ትሩፋትና አሁን ጥያቄ የሚነሳባቸው ጉዳይ ሳይመዘን ለንጉሠ ነገሥቱ የሚገባውን ክብር ያሳጣ ተግባር ተፈጽሞባቸዋል። የተበደሉ ንጉሠ ነገሥት ናቸው። ይቅርታ ሊጠየቁ ይገባል። የኢትዮጵያ ሕዝብ ይቅርታ ሊጠይቅ ይገባል። ወደ እሳቸውንም ይቅርታ መጠየቅ አለበት፣ ወደ ፈጣሪውም ማንጋጠጥ አለበት የሚል እምነት አለኝ እኔ።
የግርማዊነታቸው አጽም በቤተ መንግስት መገኘቱን ተከትሎ ምንም እንኳ ተገቢው የመሪነት ክብር ባለመሰጠቱ ማህበሩ ቅር እየተሰኘ ቢሆንም በ1993 ዓ.ም በአዲስ አበባ ባስገነቡት በቅዱስ ካቴድራል ቤተ ክርስቲያን የቀብር ስነ ስርዓታቸው መፈጸሙን ሊቀ ካህናቱ አውስተዋል። ሟቹ ጠቅላይ ሚኒስትር መለስ ዜናዊ የግርማዊ ቀዳማዊ አፄ ኃይለ ሥላሴ በስማቸው የተገነቡት ተቋማት እንዲጠፉ፣ የተገነቡ ሐውልቶች እንዲፈርሱ፣ የቀብር ስነ ስርዓታቸውና ታሪካቸው ተገቢ ክብር እንዳያገኙ በማድረግ ረገድ ታሪካቸውን የሚያንቋሽሽ መግለጫ እስከ ማውጣት መድረሳቸው አሳዛኝ ክስተት እንደነበረ ተናግረዋል።
እንባ ሊያወጣላቸው ይገባል። ቀብራቸውም እንደ ማንኛውም ዜጋ ሳይሆን እንደ አንድ ንጉሠ ነገሥት፣ እንደ አንድ የሀገር መሪ፣ የዓለም መንግስታት መሪዎችም አገሮችም ባሉበት የአንድ መሪ የቀብር ስነ ስርዓት ሊፈጸም ይገባል የሚል ፕሮግራም ቀርጸን ከመንግስትም ጋር በመነጋገር ጎን ለጎን በዚህ ሂደት ብዙ ስራ ከሰራን በኋላ መጨረሻ ላይ እንደ ማንኛውም ኢትዮጵያ ይቀበራሉ እንጂ እንደ አንድ መሪ ሊቀበሩ አይገባም የሚል ምላሽ በመገኘቱ አማራጭ ስላጣን የንጉሠ ነገሥቱ የቀብር ስነ ስርዓት በተሟላ ለአንድ መሪ የሚገባውን ክብር ሳያገኝ እንደ ማንኛውም ኢትዮጵያዊ ለመቀበር ችለዋል። ይህ የኢትዮጵያን ሕዝብ ያስከፋ፣ እኛንም የስራ አስፈጻሚ ኮሚቴ አባላትንም አንገት ያስደፋና ያሳዘነ ድርጊት ነው ብለን ቅሬታችንን ለመንግስትም ገልጸናል። የኢትዮጵያ ሕዝብም እንዲያውቅ አድርገናል። ሀሳባችሁን እንደግፋለን፣ አብረናችሁም ለመሄድ ዝግጁ ነን በሚል ከእኛ ጋር ሰው ተመድቦም አብሮ ይንቀሳቀስ ነበር። ቀብሩ ሊፈጸም የተወሰነ ጊዜ ሲቀረው ነው ያ ነገር መልኩን የቀየረው። ይሄ በመሆኑ ባልታወቀ ምክንያት ይሄ በመሆኑ በጣም አዝነናል። እንዳውም ቀብሩ ሊፈጸም ጥቂት ጊዜ ሲቀረው መንግስት መግለጫ አውጥቷል። የእሳቸውን ስራ የሚያክፋፋ መግለጫ አውጥቷል። በስማቸው የሚጠራው ተቋማት በስማቸው እንዳይጠሩ፣ ሐውልቶቻቸውም እንዲፈራረሱ ተደርጓል። አሁንም እነዚህ ተቋማት አሁን በስማቸው ለተቋቋመው የግርማዊ ቀዳማዊ አፄ ኃይለ ሥላሴ መታሰቢያ ማህበር እንዲመለስ የሚል ጥያቄ ከጠቅላይ ሚኒስትር መለስ ዜናዊ ጀምሮ እስከ ጠቅላይ ሚኒስትር አብይ ድረስ ጥያቄ እያቀረብን ነው ያለ ነው።
በአዲስ አበባ በአፍሪካ ሕብረት አዳራሽ በቅርቡ ስለተገነባው ሐውልታቸውም የዘገየም ቢሆን ከኢትዮጵያውያን ይልቅ አፍሪካውያን በተደጋጋሚ ጊዜ ሲያነሱት የነበረው ጥያቄ ምላሽ ማግኘቱን ሊቀ ካህናት አባይነህ አበበ ገልጸዋል።
በአፍሪካ ሕብረት የቆመው ሐውልት እኮ የኛ አይደለም። የአፍሪካ መሪዎች መታሰቢያ ነው፣ ማስታወሻ ነው። የአፍሪካ አንድነትን ስለመሰረቱ፣ የአፍሪካ መሪዎችን ስላሰባሰቡ፣ ስላደራጁ፣ ወደ አንድነት እንዲመጡ ስላደረጉ፣ አፍሪካውያን አንድ ሆነው በአንድ ቆመው በዓለምም ሊያገኙ የሚገባቸውን ነገር ሁሉ ለማግኘት የሚያስችል ቁመና ኑሯቸው እንዲከራከሩ፣ የአፍሪካ አንድነት በዓለም ፊት ተደማጭነት እንዲኖረው፣ አፍሪካውያን እድል አግኝተው ጥያቄያቸው ምላሽ ያገኘበት በመሆኑ በግቢያቸው በአፍሪካ ገጽ ሐውልታቸውን ለማቆም ችለዋል። ይሄ የአፍሪካውያን ነው። መንግስትም አሁን ያለው መንግስት ሐውልቱን እንዲቀረጽና ሙሉ ትብብርም በማድረግ ሐውልቱ እንዲቆም በጎ እንትኑን አሳይቷል። ግን የዘገየ ነው፣ የዘገየ ነው።
ማህበሩ እስካሁን ድረስ 400 ለሚሆኑ ተማሪዎች የትምህርት ድጋፍ ያደረገ ሲሆን አሁንም በጎ ተግባሩን አጠናክሮ የሚቀጥልበት መሆኑን ሊቀ ካህናት አባይነህ ተናግረዋል።